ረመዳን እዛ ባንጦምም እንዲሁ ረመዳን ውስጥ ወረፋው ደርሶን ኢድን እዛ አለ አይደለ ረመዳን ውስጥ ቢያንስ ወረፋ እንዲደርሰን።
ሰላም ጤና ይስጥልኝ። ውድ የተከበራችሁ የሀገሬ ልጆች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ሁሉ ሰላም? እንኳን ደህና መጣችሁ። ይህ የብሌን ቤት ነው። Subscribe በማድረግ ይግቡ ማለት ነው። በየአይነት እናስተናግዳለን። ዛሬ ይዤላችሁ የመጣሁት ያው እንደተለመደው እስረኞቹ ወደ ሀገራቸው ሊገቡ ነው የሚባል ዜና አለ። ያው ደስ ይላል፣ ደስ ብሎኛልም። ደስም እንደሚላችሁ ተስፋ አደርጋለሁኝ። ያው ዋናው ነገር እውነት ነው ወይ የሚለው ነው። እኔ ከሀገራቸው ካልገቡ፣ ከሀገር ካልገቡ መቼም አላምንም፣ ከሀገራቸው እስከሚገቡ ማለት ነው። ግን በጣም ደስ ብሎኛል። ደስ የሚል ነገርም አለ። ሁላችሁንም ደስ እንደሚላችሁ ተስፋ አደርጋለሁኝ። ምክንያቱም እስከ ዛሬ ሰውም ጮኻን ተለምኖም በፍቃደኝነትም በተለያየ ነገር ፍትህ ተጠይቋል። በተለያየ ምክንያትም ቀርቷል ማለት ነው። አሁን ደግሞ ማድረግ ያለብን ነገር ቢኖር ምንድን ነው? በምንም አይነት ምክንያት ይህ ሀሳብ እንዳይሰረዝና ወገኖቻችን ወደ ሀገራቸው እንዲገቡ ማድረግ አለብን ማለት ነው። ለምን? እኛም ስደተኞች ነን። ነገ ላይ ወደ ሀገራችን መግባት፣ ዛሬ ላይ ወደ ሀገሩ መግባት እየፈለገ መሄድ የማይችል አለ። የታሰረውን ብቻ ሳይሆን እዚህ ሳይያዙ ራሱ ወደ ሀገራችን መግባት የሚፈልጉ አሉና የራሳችንም ነጻነት ይከበራል፣ የተያዙትም ደግሞ ወደ ሀገራቸው ምድር እንዲገቡ ማለት ነው። እና ይሄ ደግሞ የሁላችንም ደስታ ነው ብዬ አስባለሁኝ። ደግሞ ተጽዕኖ እንድናሳድር ሁላችንም ድምጽ መሆን አለብን። አሁን መቼም አንድ ነገር ሲነሳ ነው እኮ፣ እስካሁን ደግሞ ሰሞኑን ረጋ ብሎ ነበረ። የሆነ ነገር ሊሄዱ ነው ሲባል አንዴ ግር እንላለን፣ ደግሞ ቀሩ ሲባል ደግሞ እንተዋቸዋለን ማለት ነው። ግን እንደዚህ አይነት ነገር ብናቆም መልካም ነው። አንድ ነገር የሆነ ሰው አቆመው ብለን ያንን ነገር መተው የለብንም። ስለዚህ በጣም ደስ ብሎኛል። እስረኞቹ ደግሞ እንዲገቡ የሁላችንም ጸሎትና የሁላችንም ድጋፍ ያስፈልጋል። እና አሁን ራሱ ከ15 ቀን በፊት መሰለኝ የሆነ ሊሄዱ ነው ተብሎ እልል ብሎ ራሱ የፖሰት አለ። እንደሄዱ አድርጎ እንደዚህ ከአየር ላይ ሆኖ ምናምን ያደረጓሉና እንደዚህ እንደዚህ አይነት ውሸት መረጃዎች፣ ያኔ ለምሳሌ መቼም አንድ ቪዲዮ ሰርተን የሆነ view ልናገኝ እንችላለን እንጂ ምንም አይነት ጥቅም የለውም። ግን እኛን የሚያኮራን ስራ መስራት አለብን። ስለዚህ የምንሰራውን ስራ ብቻ ሳይሆን በነዛ ሰዎች ላይ ወይም በሞራላቸው ላይ የሚያሳድረውን ተጽዕኖ ማወቅ አለብን። ስለዚህ እንዲሄዱልን የሁላችንም አስተዋጽኦ ማድረግ አለብን። ከምንም በላይ ደግሞ ወደ ፈጣሪ መዞር ነው የሚያስፈልገው። ምክንያቱም እስከ ዛሬ ሰው ተለማምነን ምናምን እንኳ ራሱ ጮኻናን፣ ግን ምንም አይነት ለውጥ አልተገኘም። አሁን ደግሞ እንደዚህ የእውነት እንዲሆን ሁላችንም በየሃይማኖታችን መጸለይ ያለብን። ጀማል ራሱ የተናገረው ነገር አለና ያው ደስ ይላል። ከሮመዳን ሮመዳን ውስጥ እንዲሄዱ ነው የሚፈልጉት። ቢያንስ ኤድን እንኳ እዛ ቢያከብሩና የሁላቸውም ድምጽ እንድትሆኑን ብሏል ጀማል ራሱ ማለት ነው። እና ሁላቸውም በአክብሮት መጮህ አለብን፣ ተጽዕኖ ማሳደር አለብን። እንግዲህ እኛም ደግሞ ወደ ሀገራችን ሸቀ ሁሌ እስከ መቼ ነው እኛ ከመዳን ቤት እስከ መቼ መውለድ እንፈልጋለን፣ ማግባት እንፈልጋለን። አሁን እኮ ሳውዲ እኮ በፊት ማለት ነው፣ በፊት በ15 ቀን ኢጃዛ ይከዳል፣ በወር ኢጃዛ ይከዳል፣ በ2 ወር ኢጃዛ ይከዳል፣ ሰርግ ይከዳል። የማይከር ነገር የለም። እኛ ከመጣን ሁሉም ነገር ድርቅርቅ፣ ሹርጣ ወንዱ ንፍስ፣ መዳም ጥግብ ፉክስ ሹ ሀረካት። በጣም እኮ ተሰቃየን። ወደ ሀገራችን መሄድ እንፈልጋለን፣ መንገድ የለም። እስረኞቹ እየሞቱ ነው፣ ወደ ሀገራቸው መግባት አለባቸው፣ መንገድ የለም። እና እኛ ስንቱን እንቻለው? ተውና እንዴ! በፊት በፊት እዚህ እያገባንም እንወልድ ነበረ። አሁን አሁን ጭራሹ መውለድም ተከረከር ነው። ምክንያቱም ወልደንም ልጃችን ከሚሞት ወይም ከሌላ ዜጋም ጥሩ አይደለም ተባለ። እስኪ ለእኛስ ምን ይሻለን? ፍትህ ይገባናል እኮ፣ እውነቴን ነው የምላችሁ። እንዴ አሁን ለምሳሌ እስረኞቹ ከሄዱ እኛም ልንወልድ ስንል ወደ ሀገራችን የህዝብ ቁጥር ጨመረ ቀነሰ አያገባኝም። ምክንያቱም እኔ የራሴ ልጅ ነው እንጂ የሌላ ሰው ልጅ አላይም። እኔ የራሴ ልጅ ነው የምፈልገው። ስለዚህ ይሄ ጉዳይ የሆነ መፍትሄ ላይ መድረስ አለበት። አለቀ። እስረኞቹ እንዲሄዱ ማድረግ አለብን። ከዛም በኋላ የመዳም ቅመሞች ደግሞ ወደ ሀገራችን እዚህ ማግባት የለም መውለድ የለም ከተባለ ሰራ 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 አድርገን የምን ኢጃዛ ነው ብራችንን ያዝ ያዝ አድርገን ወደ ሀገራችን ህድት ብለን መቼም ዲያስፖራ ነው ኢትዮጵያ ያለው አሉ። አሁንማ ዲያስፖራ ነፍ ነው ብሏል። የመዳም ቅመሞች እንዳትቀዳደሙ፣ ዲያስፖራ ነፍ ነው ብለዋል ማለት ነው። ለምን ከበፊት አንስቶ ኢትዮጵያ እንዲገባ የተፈቀደው ዲያስፖራ ነው እና ዲያስፖራ ስላለ ያው ዲያስፖራ ደረሰኝ ይፈልጋል። ሲቀጥል ደግሞ ያው የግል አይሆንም እንጂ ነፍ ነው ብሏል ኢትዮጵያ ማለት ነው። እና እንዳትፈሩ፣ ለባል ሰራ ሰራ አድርጋችሁ መሄድ ብቻ ነው። እናንተም ደግሞ እዛ ኢትዮጵያ ስንወርድ እኛ የመዳም ቅመሞች ራሱ ዲያስፖራ ነው የምንባለው በአሁኑ ሰዓት። እና ወደ ቁም ነገሩ ስመጣ እስረኞቹ በጣም ደስ ብሎኛል። የእውነት ያድርግላቸው እና የመዳም ቅመሞች ከዲያስፖራ ይጣላችሁ። መቼም ዲያስፖራ ያሏችሁ ጊዜ አንገታችሁን ገትራችሁ ነው። እኔ እኮ ግርም የሚለኝ እናንተ ዲያስፖራ ስታዩ ግን ለምንድን ነው ግርም እኮ የሚለኝ ይሆናል አይደል? አሁን ላይ ዝም ብሎ እንደዚህ ዲያስፖራ መሆኑን ሳላቅ አለፈኝ የሆነ ልጅ ይባላል። እና ለማንኛውም ስቀልድ ነው። የመዳም ቅመሞች በእንዲህ ያለ ነገር አንባልም፣ በስራ እንጂ በእንዲህ ያለ ነገር ነው። እና ለማንኛውም እንደዛ ነው። እስረኞቹ ይሄዱልን፣ እኛም ደግሞ ሰራ ሰራ አድርገን ህይወታችን እንጀምረዋለን ይላል። እስኪ አሁን የጀማልን ቪዲዮ ላሳያችሁ። ጀማል ትንሽ ደስ ብሎታል። ያው እንግዲህ ከሮመዳን ሳያልቅ ወደ ሀገራችን እንድንገባ ዱዓ ጸሎት አድርጉልን ብሏል። ሁላችሁም እንደዚሁ አትርሱ ማለት ነው። እኔ ራሱ እንቅልፍ መጥቷል ቪዲዮ ስሰራው። እንግዲህ እስኪ ወደ ጀማል ቪዲዮ ልገፋ።
እንኳን ደስ አላችሁ ባልላችሁም እኛ በጣም ደስ ብሎናል። እናንተም ደስታ ተሰምቷችኋል። ምክንያቱም ሁል ቀን እንደ ቆለጥ አጨብጭበን ደስ አላ እልልልልል ብለን ስላፈርንበት እንኳን ደስ አላችሁ አላልንም። እውነት ከሆነ ነገሩ በረራው ሲጀምርና ዜጎቻችን ልክ ኢትዮጵያ ላይ ሲወርዱ የዛን ደስታውን አብረን የምንካፈል ይሆናል። አሁን ላይ እንደ ተስፋ እናድርገው። ምክንያቱም ትናንትና በዚህ ሰዓት ገብተን እያለቃቀስን ነበር። ምክንያቱም ትናንትና ስለኛ ሳይሆን ስለሌላ አገር ነበር መግለጫ የተሰጠው። ዛሬ ግን ስለኛ በጁማው ቀን በተከበረው ቀን ተለቆልናል። በጣም ነው ደስ ያለን። ቁርጥ ቀኑ ደርሷል። እንግዲህ ታጠቅ ራሱ ለቋል። ታጠቅዬ በጣም እናመሰግናለን። እስካሁን እንኳን ደስ አላችሁ አላለም ታጠቅ። ዛሬ ላይ ግን በጣም ደስ ብሎበት ነገሩ ላይ አምኖ እንኳን ደስ አላችሁ ብሎ ነው የገባው። የምሬን ነው። ታጠቅ ካመነበት ሁሉም ይሆናል ብዬ አስባለሁ። እና ባለበት ታጠቅዬ አላህ ይጠብቅህ።
ቪዲዮ ይሄን ይመስላል። እንግዲህ ያው ጀማል ታጠቅ ሚዲያን እያመሰገነ ነው። በነገራችን ላይ አስተዋጽኦ ያደረገን ሰውና እንደዚህ በችግራችን ቀን ያገኘውን ሰው ማመስገን መልካም ነው። ግን አሁን ለምስጋና ይቅርብኝ። ለምን እናንተ ከሀገር ስትገቡ ነው የማመሰግነው እንጂ ዝም ብሎ እንደዚህ ምስጋና ምናምን ኧረ ደስ አይልም ጎበዝ፣ ጥሩ አይደለም። እኔ አሁን ማንንም አላመሰግንም። ማንም ይሁን ማንም እናንተ ኢትዮጵያ ምድር ካልገባችሁ ምስጋና ምናምን የሚባል ነገር እልል የሚባል ነገር የለም። በነገራችን ላይ ደስ ብሎኛል፣ ግን ደስ ይበለኝ እንጂ ምስጋና ምናምን የሚባል ነገር የለም። ታጠቅ ያው እናመሰግናለን። ያው አስተዋጽኦ ያደረገ ሰው ግን በሰፊው እንመጣበታለን። በሰፊው ማለት ነው። ከሀገራችሁ ከገባችሁ ጊዜ እንደዚህ ፈርሰስ ብዬ ምናምን ስቀመጥ እኮ መዳም እኮ ነው መስለው መዳም እና የመዳም ቅመሞች ቁጭ ስንልም ያምንብናል። ያው ምን ቁጭ ያልኩበት ነው ይኸው እንትን አይደለም፣ ይሄ ከነም ምናምን አይደለም። እንደምታየው መካኒዝም ምትኛ የመካኒዝ ነው እንግዲህ ስራዬ እንደዚህ መካኒዝ ነው። ያው ግን ዋናው ነገር ነበር በራስ መተማመን ምንድን ነው በእንግሊዘኛ አሁን ጠፍቶኛል። ብቻ በራስ መተማመን ይኖራችሁ። እኔ ደግሞ አንድ ቀን ዩቲዩብን ሰርቼ ተለውጬ ምናምን ሀ ብዬ ታዩኛላችሁ። እና ለማንኛውም የሚመቻችሁ ቪዲዮ ይሄን ይመስል ነበረ። እውነት ያድርገው። በጣም ደስ ብሎኛል። በጣም ደስ ብሎኛል። እንግዲህ እልል አልልም ግን ማለት ነው፣ ሰዎችንም አላመሰግንም እና ብቻ መጀመሪያ እናንተ ሀገራችሁ ግቡ። ይመቻችሁ። ቆይታ ይሄን ይመስል ነበር። ለቤቴ አዲስ የሆናችሁ subscribe አድርጉ። እኛ ቤት ፈታ ዘና፣ መተዛዘን፣ መተሳሰብ፣ መደጋገፍ፣ መፈታፈት የተለያዩ ነገሮች እናስተላልፋለን። ከመዳም ቤት ምንም አይጠፋም። ምክንያቱም ሸቃሊ ስላለች ነው እንጂ ሸቃላ ከሌለበት ቤት ብትሄዱ መጥበኳ አያስገባችሁም፣ ሀማሙ አያስገባችሁም፣ የቤቱ ሽታ አያስገባችሁም። የመዳም ቅመም ካለ ግን የመዳም ቤት ፏ ብትን ነው የሚለው። ስለዚህ እኛ ደግሞ ለኢትዮጵያ ካለንላት ኢትዮጵያ ሙሉ ናት ማለት ነው። ስለዚህ እስረኞቹ ወደ ሀገራቸው ይግቡ። ይመቻችሁ። ወሬ ያበዛሁ bye።
Color መርጦ ማንባት በሰውኛ ሀሳቤ ከተወራ እውነቱ ያሳዝናለው የማንም ሰው ሞቱ። ነገር ግን እንዲህ ከተሰማን ለሞሮኮ ሕፃን፣ እዚሁ ስራችን ለሚያልቁ ንጹሐን፣ በረሃብ በጥይት እየተጠበሱ የሰው ያለህ በሚል ሰርክ ለሚያለቅሱ፣ ለነዚያ ጨቅላዎች ለምን አንጮህም? Color መርጦ ማንባት አዛኝ አያስብልም። ያለፈው አለፈ፣ የለፋው አረፈ፣ ከእስር ቤት መውጫው ጊዜው ተዳረሰ። ግን ልቤ አላመነም እስኪገቡ ሀገር ከአንድም ሁለቴ ከሶስቴም በላይ ሊሄዱ ነው ብለው ተናግረውን ነበር። ግን ውሸት ነው። ልባችን ተስፋችን ተሰባብሮ ቀረ። ግን አሁን ደስ የሚል ጥሩ ዜናም አለ። ከስቃይ ወጥተው በአይናችን ባየን ስደት የተባለው ለጭራሹን ቀርቶ በኢትዮጵያ ምድር በረሃብ በሞትን ሁሌም ሁሌ የሰው ሀገር ተሰለቻችተናል። ፈጣሪ እውነት ያርገው፣ እስረኞቹ ይግቡ፣ አየሯ ምግብ ነው፣ ሂደው ይመገቡ። ለኢትዮጵያ ሰላም ሁላችሁ ጸልዩ። ለኢትዮጵያ ሰላም ሁላችሁ ጸልዩ። አመሰግናለሁ።